መፍጠር ህወሓት ግጭት ማቆምና በክልሉ ከተቆጣጠራቸው አካባቢዎች በአፋጣኝና ያለ አንዳች ቅድመ ሁኔታ መውጣት ይገባዋል። ግጭቱ ላስከተለው ቀውስ የኢትዮጵያ መንግስትና የክልሉ መስተዳድር የመከላከያ ሰራዊትን በማሰማራት መፍትሄ እንዲያበጁ የጠየቀው ፓርቲው ለተፈናቃዮች ለደህንነታቸው ማረጋገጫ ቀርቦላቸው ወደ ቀያቸው ሊመለሱ እንደሚገባ ትላንት ቅዳሜ ባወጣው መግለጫ አሳስቧል። የናይጄሪያ ገዢ ፓርቲ በሚቀጥለው ዓመት ፕሬዝዳንት መሐመዱ ቡሃሪን ለመተካት በሚደረገው ምርጫ የሚወክሉትን አዲስ ሊቀመንበር መረጠ። ከ7 ዓመታት በፊት የተመረጡት ቡሃሪ ጠቅላላ ጉባኤ ከመጀመሩ በፊት ሁሉንም የሚያስማማ አዲስ ሊቀመንበር ለገዢው ኦል ፕሮግሬሲቭ ኮንግረስ ፓርቲ ለመምረጥ ከአገሪቱ ግዛቶች አስተዳዳሪዎችና ተወካዮች ጋር ሲደራደሩ ሰንብተዋል። የፓርቲው የምርጫ ኮሚቴ ትላንት ቅዳሜ ምሽት የቡሃሪን ይሁንታ ያገኙ አብዱላሂ አዳሙ የተባሉ የምክር ቤት አባል በሊቀመንበርነት መምረጡን ይፋ አድርጓል። የቡሃሪን ተተኪ የመምረጡ ጉዳይ በፓርቲውና በናይጄሪያ መንግስት ውስጥ ከፍተኛ ውዝግብ ፈጥሮ ቆይቷል። ይህ ዶይቸ ቨለ ነው። ሩሲያ ዩክሬንን ለሁለት ለመክፈል ትፈልጋለች ሲሉ የዩክሬን ወታደራዊ ባለስልጣን ከሰሱ። ፕሬዝዳንት ቮሎዶሚር ዜሌንስኪ በበኩላቸው የሩሲያ ኃይሎችን ለመመከት ምዕራቡ ዓለም ለዩክሬን ታንኮች፣ አውሮፕላኖችና ሚሳይሎች እንዲሰጥ ጠይቀዋል። ከ4 ሳምንታት በላይ ከተደረገው ውጊያ በኋላ ሩሲያ አሁንም የዩክሬን ዋና ዋና ከተሞችን መቆጣጠር እንደተሳናት ሬውተርስ ዘግቧል። የሞስኮ ባለስልጣናት የቀደመ እቅዳቸውን በመከለስ ትኩረታቸውን ከዩክሬን መገንጠል የሚያቀነቅኑ አማጽያን የሚንቀሳቀሱበትን የዶንባስ ግዛት መቆጣጠር ላይ እንደሚያተኩሩ ባለፈው አርብ ይፋ አድርገዋል። የሉሃንስክ ሪፐብሊክ አንድ አካባቢያዊ መሪ ግዛቲቱ ከዩክሬን በመነጠል ከሩሲያ መቀላቀል ይኖርባት እንደሁ የሚወስን ህዝበ ውሳኔ በቅርቡ እንደሚካሄድ በዛሬው ዕለት ይፋ አድርገዋል። ከዚህ ቀደም በክሬሚያ የተካሄደ ህዝበ ውሳኔ ግዛቲቱ ከሩሲያ እንድትቀላቀል ቢወስንም በዓለም አቀፉ ማህበረሰብ ዘንድ ተቀባይነት ሳያገኝ ቀርቷል። የዩክሬን ወታደራዊ ስለላ ኃላፊ ኪሪሎ ቡዳኖቭ ዛሬ ባወጡ መግለጫ ሩሲያ አገራቸውን እንደ ሰሜንና ደቡብ ኮሪያ ለሁለት ለመክፈል አቅዳለች ሲሉ ከሰዋል። ይሁንና በቅርቡ በዩክሬን የደፈጣ ውጊያ እንደሚጀመር የገለጹት ቡዳኖቭ የአገራቸው ጦር የሩሲያን ኃይሎች ወደ መጡበት እንደሚመልስ እምነታቸውን ተናግረዋል። የዩክሬን ፕሬዝዳንት ቮሎዶሚር ዜሌንስኪ ትናንት ቅዳሜ ምሽት በቴሌቪዥን ባስተላለፉት መልእክት ምዕራባውያን ሀገሮች በመጋዘን ተከማችቶ አቧራ የሚሰበስብ ያሉትን የጦር መሳሪያ ለአገራቸው እንዲሰጡ ጠይቀዋል። ዜሌንስኪ እንዳሉት ዩክሬን የምትፈልገው ከሰሜን አትላንቲክ የጦር ቃል ኪዳን በእንግሊዝኛ ምህጻሩ ኔቶ የጦር አውሮፕላኖች 1% ከታንኮቹም ተመሳሳይ መጠን ብቻ ነው። ምዕራባውያኑ እስካሁን ጸረ ታንክ፣ ጸረ አውሮፕላን ሚሳኤሎች፣ አነስተኛ የጦር መሳሪያዎች ለዩክሬን ቢሰጡም ከባድ የጦር መሳሪያዎችም ሆነ የጦር አውሮፕላኖችን አላቀረቡም። የዩክሬን አገር ውስጥ ጉዳይ አማካሪ ቫዲም ዴኒሴንኮ የዩክሬንን የነዳጅና የምግብ ማከማቻዎች ሩሲያ እያወደመች መሆኑን ተናግረዋል። የሩሲያ መከላከያ ሚኒስቴር ትላንት ቅዳሜ በዩክሬን አንድ የነዳጅ ማከማቻ በሚሳኤል ማውደሙን አስታውቆ ነበር። ከፖላንድ ድንበር በ60 ኪሎ ሜትር ርቀት ላይ በሌቭ ከተማ የሚገኝ የወታደራዊ ጦር አውሮፕላን ጥገና ማዕከል ማውደሙንም የሩሲያ ጦር አስታውቋል። ባለፈው ሳምንት በቻይና የተከሰከሰው አውሮፕላን የመረጃ ማጠራቀሚያ ሁለተኛ ሰንዱቅ መገኘቱን የአገሪቱ ባለስልጣናት አስታወቁ። በእንግሊዝኛ black box ተብሎ የሚጠራው ሰንዱቅ መገኘት የአደጋውን መንስኤ ለማወቅ ይረዳል ተብሎ ይጠበቃል። ኢስተርን አየር መንገድ የተባለ ኩባንያ ንብረት የሆነው ቦይንግ 737-800 አውሮፕላን ኩንሚንግ ከተባለች ከተማ ወደ ጉዋንዡ በመብረር ላይ ሳለ ነበር ባለፈው ሰኞ በተራራማ አካባቢ የተከሰከሰው። የአውሮፕላኑ 132 ተሳፋሪዎችና የበረራ ሰራተኞች በሙሉ በአደጋው ሕይወታቸው እንዳለፈ አየር መንገዱ አረጋግጧል። የቻይና ባለስልጣናት ከአውሮፕላኑ ስብርባሪ አንዳችም የፍንዳታ ቁሳቁስ ማስረጃ እንዳላገኙ አስታውቀዋል። አየር መንገዱም በአውሮፕላኑ ሁለት አብራሪዎች ላይ ጥያቄ እንደሌለው ይፋ አድርጓል። አየር መንገዱ ያሉትን 223 ቦይንግ 737-800 አውሮፕላኖች ለጥንቃቄ ከበረራ አግዷል። በመጨረሻም ስፖርት። በጣሊያኗ ሮም በተካሄደ የማራቶን ሩጫ ኢትዮጵያውያን አትሌቶች አሸነፉ። በወንዶች በተካሄደ ውድድር ኢትዮጵያዊው ፍቅሬ በቀለ በቀዳሚነት ጨርሷል። በተመሳሳይ ርቀት በሴቶች የተካሄደውን ውድድር ኢትዮጵያዊቷ ሲጫሌ ዳለሳ በበላይነት አጠናቃለች። ይህ ዶይቼ ቬለ ነው።
ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። የኢትዮጵያ መንግስት ከትግራይ ኃይሎች ጋር በአፋር ክልል የሚደረገውን ውጊያ የሚመለከትበት መንገድ በዚሁ ከቀጠለ ከአፋሮች ጋር ሊጋጭ እንደሚችል የአፋር ሕዝብ ፓርቲ አስጠነቀቀ። የናይጄሪያ ገዢ ፓርቲ በሚቀጥለው ዓመት ፕሬዝዳንት መሐመዱ ቡሃሪን ለመተካት በሚደረገው ምርጫ የሚወክሉትን አዲስ ሊቀመንበር መረጠ። ዜናው በዚሁ አበቃ። ጤና ይስጥልኝ።
ለዓለም ዜናው እሸቴ በቀለን አመሰግናለሁ። ከፈተና ወደ ልዕልና በሚል መርህ የብልጽግና ፓርቲ ከ2 ሳምንት በፊት ጉባኤ ማካሄዱ ይታወሳል። ይህም ጉባኤ የተሳካ እንደነበር ፓርቲው ገልጿል። ሌሎች ፓርቲዎችስ ጉባኤውን እንዴት ይገመግሙታል? የኢትዮጵያ ገዢ ፓርቲ በእርግጥ ለሀገሪቱ ችግሮች መፍትሄ ይዞ ይመጣ ይሆን? የብልጽግና ፓርቲ አንድ ባለስልጣንን ጨምሮ አዜብ ታደሰ አራት እንግዶችን በዚህ ጉዳይ ላይ አወያይታለች። እናንተም በውይይቱ ላይ በሚነሱ ሀሳቦች ላይ ወይም ደግሞ በጠቅላላ በጉባኤው ላይ አስተያየት ካላችሁ ላኩልን። መልካም ቆይታ።
እንወያይ።
ጤና ይስጥልኝ አድማጮች፣ እንደምንሰነበታችሁ። ከመጋቢት 2 እስከ መጋቢት 4 ቀን 2014 ዓ.ም ድረስ ጉባኤውን ያካሄደው የኢትዮጵያ ገዢ ፓርቲ ብልጽግና በሀገሪቱ ትኩረት የሚያሻቸው ጉዳዮች ላይ ተነጋግሮ በተሳካ ሁኔታ ማጠናቀቁን ገልጿል። ከፈተና ወደ ልዕልና በሚል መርህ የተካሄደው የፓርቲው ጉባኤ ምርጫ ቦርድ ጉባኤ ያላካሄዱ የፖለቲካ ፓርቲዎች በአንድ ወር ጊዜ ውስጥ እንዲያካሂዱ ሲል ቀነ ገደብ ካስቀመጠ በኋላ የተካሄደ ነው። ገዢው ብልጽግና ፓርቲ በጉባኤው ማጠናቀቂያ ለሀገሪቱ የከፍታ ጉዞ የተመቻቹ ውሳኔዎችን ማሳለፉን ሲገልጽ ተደምጧል። ፓርቲው ህብረ ብሔራዊና የኢትዮጵያን አንድነት መሰረት አድርጎ በአንድ ጥላ ስር የተሰባሰበ እንዲሁም ሰላምን ለማረጋገጥ ቅድሚያ የሰጠ መሆኑ በተደጋጋሚ ተገልጿል። ፓርቲው ይህን ይበል እንጂ ብልጽግና በጉባኤው ማጠናቀቂያ የተጠበቀውን ያህል ችግር ፈቺ አቅጣጫ ይዞ መውጣቱን ብዙዎች ይጠራጠራሉ። ፓርቲው ጥቂት ሹማምንቶችን ከመቀየር ባለፈ በኢትዮጵያ የሚታዩ ዘርፈ ብዙ ችግሮችን በመሰረታዊነት የሚፈታና ሀገሪቱ ለገጠማት ፈተና የሚመጥን መፍትሄ ይዞ አልወጣም ሲሉ ብዙዎች ይተቹታል። የገዢው ፓርቲ ብልጽግና ጉባኤ እንዴት ይገመገማል? በዚህ ርዕስ ላይ ሀሳባቸውን እንዲያካፍሉን አቶ ግዛቸው ገቢሳ የብልጽግና ፓርቲ የኦሮሚያ ቅርንጫፍ ጽሕፈት ቤት የህዝብ ግንኙነት ዘርፍ ኃላፊ፣ ትዕግስት ወርቅነህ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የህዝብ ግንኙነት ኃላፊ፣ አቶ ሙላቱ ገመቹ የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር እንዲሁም አዲሱ ጌታነህ ጠበቃና የህግ አማካሪ ናቸው። ተወያዮች በውይይቱ ለመሳተፍ ስለቀረባችሁ በማመስገን ወደ መጀመሪያው የመወያያ ርዕስ አልፋለሁ። የኢትዮጵያ ገዢ ፓርቲ የብልጽግናን የመጀመሪያ ጉባኤ እንዴት አገኛችሁት? ገዢው ፓርቲ ያሳለፋቸው ውሳኔዎች የሀገሪቱን መሰረታዊ ችግሮች የሚቀርፉ ውሳኔዎች ናቸው ትላላችሁ? ለሴት ቅድሚያ ልስጥ። ከኢዜማ የህዝብ ግንኙነት ኃላፊ ከትዕግስት ወርቅነህ እጀምራለሁ።
አመሰግናለሁ አዜብ። እንግዲህ የብልጽግና ጉባኤ ተካሂዷል። በመጀመሪያ ጉባኤያቸውን ስላከናወኑ ጥሩ ስሜት አለን። ከተመሰረተ almost 3 ዓመት ቢሆነውም እስካሁን ጉባኤውን አላደረገም ነበር ብልጽግና። እንግዲህ እንደ መጀመሪያ ጉባኤው የመስራች ጉባኤ ስላላከናወነ እንደ መጀመሪያ ጉባኤው አገሪቷን ወዴት ይዣት ነው የሚሄደው የሚለውን በግልጽ ማስቀመጥ ነበረበት ብለን እናምናለን። ያንን ደግሞ ሊያሳይልን የሚችለው ፕሮግራም የአንድ ድርጅት ፕሮግራም ነው። ብልጽግና ፕሮግራሙን ያስተዋውቀናል ብለን ብንጠብቅም እስካሁን ፕሮግራሙን አላስተዋወቀንም። ከዛ በተጨማሪም ግን የጉባኤው ሂደት በአጠቃላይ ትንሽ ዲሞክራሲያዊ ስርዓትን እገነባለሁ ከሚል ድርጅት የማይጠበቁ ብዙ ነገሮች ተከናውነዋል። ለምሳሌ ያማረ ceremony ነበረው። ነገር ግን ከመጋቢት 2 እስከ 4 ከተደረገው በፊት ቅድመ ጉባኤ ብሎ ዋናውን ነገር ጨርሶ ነው ceremonial የሆነውን ነገር ለሕዝብ ሲያሳይ የከረመው። ከዛም በላይ በጣም በሚያሳዝን ሁኔታ እጅግ ሰፊ ሰዓትን በሚዲያ ተጠቅሟል። Live ሳይቀር ሌሎች ፓርቲዎች የማያገኙትን አይነት ጥቅም ብልጽግና ሲያገኝ ነበረ የቆየው። በዛም ላይ አመራሮቹን የመረጠበት የምርጫ ሂደት ምንም እንኳን ብልጽግና ህገ ደንቡን ያጸደቀው በዚሁ ጉባኤ ቢሆንም በዚህ ጉባኤ ያጸደቀው ህገ ደንብ ውስጥ clearly እንዴት ነው የምርጫ ሂደቱ የአመራሮች ምርጫ ሂደት የሚለው አልተቀመጠም። አይቼው ነበረ ህገ ደንቡን። ያንን ክፍተት በመጠቀም በጣም የወረደ የምርጫ ሂደት ነው የተካሄደው ብዬ ነው የማምነው። ከዛም በተጨማሪ እንግዲህ ብልጽግና ገዢ ፓርቲ ነው፣ መንግስትን እየመራ ያለ ፓርቲ ነው እና በመሰረታዊነት ሀገራችን ላይ እስካሁን ያሉ ችግሮች ወደ ዲሞክራሲያዊ ስርዓት እንዳንሄድ በጣም በከፍተኛ ሁኔታ እንቅፋት የሆነን የመንግስትና የፓርቲ መደበላለቅ ነው። ይሄንን ደግሞ ለይቶ ብልጽግና መንቀሳቀስ ያለበት ጊዜ አሁን ነው ብለን ነው የምናምነው። በዛ ላይ ስብሰባው የተካሄደው በመንግስት ቅጥር ግቢ ውስጥ ነው፣ በጠቅላይ ሚኒስትር ቢሮ መሰብሰቢያ አዳራሽ ነው እና እጅግ በጣም ከጠበቅነው በላይ የወረደ የጉባኤ ሂደት ነው ያለፈው።
አመሰግናለሁ። አቶ ሙላቱ ገመቹ፣ እርሶስ እንዴት ይገመግሙታል? ብልጽግና የሀገሪቱን መሰረታዊ ችግሮች ለመፍታት ጠንካራ አቅጣጫን አስቀምጧል ይላሉ?
ወይዘሮ አዜብ በጣም አመሰግናለሁ። ይሁንና አሁን ለጠየቅሽኝ ጥያቄ ከብልጽግና ያገኘነው ነገር የለም። Ceremonial ኡ በጣም ደስ የሚልና ሁሉ ነገር የተመቻቸ፣ ሀገሪቷ ታሪክ ራሱን ይደግማል እና በ10ኛው አብዮት ላይ ብዙ የተንበሻበሸ የወሎ ሕዝብ ሌሎችም በሀገሪቷ ውስጥ ረሃብ በሰፈነበት ጊዜ ብዙ ግብዣና ሀገሪቷ ብልጽግና ላይ እንዳለች የሚያሳይ ነበርና የዛን ጊዜ ብዙ ስሞታ ነበር። አሁን ደግሞ ታሪክ ራሱን ይደግማል እና እንደዚህ አይነት ነገር ነው የገጠመን። እንዴት ነው መንግስትና ፓርቲ ያልተለዩ የአንድ ሳንቲም ሁለት ገጽታ ያላቸው ይመስላል ነውም። በምርጫ ላይም አብዛኛው ነገር በጣም ዶፈር የለቀቁ ናቸው። በተገቢ አይነት እኔ ምርጫ ቦርድ እንግዲህ እንዴት አድርጎ approve ም እንደሚያደርግ ግራ የሚያጋባ ጉዳይ ነው። ገና እያየን ስለሆነ ሂደቱ ያላለቀለት ጉዳይ ነው ብለን ነው የምናምነው።
አቶ አዲሱስ እርሶስ እንዴት አዩት?
እንግዲህ መጀመሪያ ከብልጽግና ጉባኤ ምን እንጠብቃለን የሚለውን ነገር ለማለት መጀመሪያም ብልጽግና ከዚህ በፊት እንደሚባለው ኢህአዴግ ከህወሓትን ቀንሶ ሌሎችም አጋሮችን ጨምሮ የተቋቋመ ድርጅት እስከሆነ ድረስ ብልጽግና የተለየ ነገር እኔ አልጠብቅም እውነት ለመናገር። ምክንያቱም ፈጠረም ከዚህ በፊትም በህዝብ ግብር የሚተዳደሩ ሚዲያዎችን የመቆጣጠር አባዜ ነበረው። አሁንም ያን የሆነው ceremony ውም፣ ወጪውም፣ ሀገሪቱ ያለችበት ሁኔታም ተመሳሳይና ምንም አዲስ ነገር ያልተንጸባረቀበት፣ መጀመሪያውንም የተለየ ነገርም የሚጠበቅበት ነገርም እንዳልሆነ ግልጽ ነው። የታየውም ያ ነው።
አቶ ግዛቸው ገቢሳ፣ የእርሶስ አስተያየት እንዴት ነው? ገዢው ፓርቲ በጉባኤው ማጠናቀቂያ መፍትሄዎችን አስቀምጧል?
በመጀመሪያ ደረጃ ስለጋበዛችሁን እጅግ አድርጌ አመሰግናለሁ። በመጀመሪያ ኢትዮጵያ ሕዝብ ችግር መፍትሄ ሊመጣ የሚችለው በአንድ ፓርቲ ብቻ ነው ብለን መላ ሕዝቡ መሳተፍ መቻል አለበት። ለኢትዮጵያ ጉዳይ ይመለከተኛል የሚሉ የፖለቲካ ኃይሎች ሁሉ ሻላቸው የሚል እምነት አለን። ልክ ወደ ፓርቲው የመጀመሪያ ጉባኤ ስንገባ የፓርቲያችንም ውሳኔዎች፣ አቅጣጫዎች፣ ቀጣይ ስራዎችም ከዚህ አንጻር ነው መታየት ያለባቸው። አስተያየት ሰጪዎቹ አሁን ተናጋሪዎቹ ያቀረቡት ሀሳብ በመጀመሪያ ደረጃ ስለ ዲሞክራሲና ዲሞክራሲያዊነት በአንድ የፓርቲ ሂደት ውስጥ ሂደቱም ይሁን ይዘቱም ይሁን ውጤቱ ሲገመገም መታየት ያለበትና መገምገም ያለበት ከምን አንጻር ነው የሚለውን ነገር መጀመሪያ ደረጃ ማንሳት እፈልጋለሁ። ከዛ አንጻር ስናየው ስለ ሂደቱ ውጤቱና ይዘቱ መገምገም የሚችለው ራሱ ፓርቲው ነው። ዲሞክራሲያዊ የስብሰባው ሂደት፣ የመድረኩ ይህም መታየት ያለበት በፓርቲው የኢኮኖሚ ደረጃ ነው መታየት ያለበት እና እዛው አካባቢ መንከባለል የሚገባውን ከሌላ ጋር ማደባለቅ አያስፈልግም የሚል ሀሳብ ነው ያለኝ። ከሱ በተረፈ መሰረታዊ ጉዳዮች ብለን ያየናቸው ነገሮች አሉ። በፓርቲ ደረጃ ተጠናክሮ ለኢትዮጵያ ሕዝብ መመረጥ ለውጦ ሀገርን ለመለወጥ በሚል መሪ ቃል ከጉባኤው በፊት የአመራሩና የመላ አባላት ውይይት ነበረ። በመጀመሪያ ደረጃ የተመረጠ ፓርቲ በመሆኑ ሀሳቡን መወጣት ነው የሚገባውና ያስቀመጣቸውን ግቦች፣ ለህዝቡ ያቀረበው ማኒፌስቶ እምነት ያገኘበትንና የተመረጠበትን ሁሉ አከናውኖ በሚቀጥሉት 5ቱ ዓመታት ግቦቹን ማሳካት አለበት የሚል አቋም ይዞ ነው የወጣው። ከዛ ቀጥሎ ሀገራዊ አንድነትን ማጠናከር አጀንዳ አድርጎ ከሱ ባለፈ በውጤት የሚገለጽ የዴሞክራሲ ስርዓት ግንባታ፣ ኢኮኖሚያዊ መልሶ መቋቋምና የ10 ዓመቱን በፓርቲው ማኒፌስቶና መሪ መሰረት የተዘጋጀውን እቅድ የማሳካቱ ጉዳይ፣ ሉዓላዊነታችንና ግዛታዊ አንድነታችንን የማስጠበቁ አጀንዳ ዋና መሰረታዊ ጉዳዮች መሆናቸውን አጽንኦት ሰጥቶ ተወያይቶ ወደ ጉባኤ መጥቷል። በቅድመ ጉባኤም ቢሆን አሁን እንደተነሳው ሳይሆን የመጀመሪያ ጉባኤ እንደመሆኑ መጠን ፓርቲው አዲስ ፕሮግራም፣ አዲስ ሕገ ደንብ፣ አዲስ አቋሞችን ይዞ በመምጣቱ ያንን አዲስ ፕሮግራሞችን፣ መሪዎችን ከዛም ባለፈ ፓርቲው አሁን ካለንበት የዓለም አካባቢያዊና ሀገራዊ ነባራዊ ሁኔታዎች ተነስቶ መስተካከል ያለባቸው፣ መታረም ያለባቸው፣ እርምጃ ሊወሰድባቸው የሚገቡ ጉዳዮች ለመለየት ያለመ መድረክ ነበረ። ከዛም አልፎ በምርጫው ሂደት ራሱ በፓርቲው ውስጥ ማለቅ ሲገባው ህዝቡ በአጠቃላይ እንዲረዳ የተካሄደበት ሂደት አስተማሪ ነው ብለን ነው የምናምነው።
አጠቃላይ ቁርጠኝነቱን ያሳየ ነው። አጠቃላይ ይህንን ለማለት እፈልጋለሁ። አሁን
አመሰግናለሁ። የኢዜማ ህዝብ ግንኙነት ኃላፊ ትዕግስት ወርቅነህ አስተያየት አለዎት በዚህ ላይ?
አዎ አዜብ፣ የመጀመሪያው ነገር የፓርቲ የውስጥ ስርዓትን በተመለከተ ባነሱት ላይ እውነት ነው፣ ፓርቲዎች በራሳቸው ህገ ደንብ ነው የሚንቀሳቀሱት። ነገር ግን የትኛውም ፓርቲ ከሀገሪቱ የፓርቲዎች ማቋቋሚያ አዋጅ በላይ አይደለም። ከዛም ሲያልፍ ደግሞ ወደ ላይም ሄደን ካሉት የተለያዩ አዋጆች በታች ነው መንቀሳቀስ የሚችለው። ቅድም አንድ ተሳታፊ እንደተናገሩት ይህንን ሂደት በእርግጠኝነት ምርጫ ቦርድ በትክክል ይከታተለዋል ብለን ተስፋ እናደርጋለን። የብልጽግና ወንድማችን ያሉት የምርጫው ሂደት አስተማሪ ነበረ የሚለውን በእርግጠኝነት እኛ አልተማርንም። እንደዚህም አይነት ነገር መማርም አንፈልግም። ዲሞክራሲያዊ ስርዓትን ለመገንባት ካስፈለገ ሁሉም ከቤቱ ከድርጅቱ መጀመር አለበት። ከዛ በተጨማሪ ግን በአጠቃላይ እንደ ሀገር ሀገርን የሚያስተዳድር ፓርቲ እውነት ላይ ቆሞ መናገር አለበት ብዬ አስባለሁ። ለምሳሌ በመግለጫቸው ጉባኤው ተጠናቆ ባወጡት መግለጫ ላይ እንቅፋትን እንደ ድልድይ ተጠቅሞ ወደ ዘላቂ ብልጽግና ለመንደርደር የተደረጉ ጥረቶች ሁሉ ከሞላ ጎደል ተሳክተዋል ብሎ በድፍረት አስቀምጦ ነው ብልጽግና የተነሳው። እያንዳንዱን እዛ መግለጫ ውስጥ ያሉትን ነገር ሄደን ብንከታተል ግማሹ ለማወናበድ ግማሹን እየሰራን ነው ለማለት ያህል የተቀመጡ ነገሮች አሉበት። ብልጽግና ትልቁ ችግሩ ብዬ የማስበው በምርጫው ሂደትም ከማኒፌስቶ አንስቶ በምርጫ ክርክሮቹ እንከታተል እንደነበረው የሀገሪቱን ነባራዊ ሁኔታ የምር ችግሯን በትክክል ገምግሞ ማስፈጸም የሚችል ኃይል እንደሌለው በትክክል አይተናል። አሁንም በዚህ መግለጫ ውስጥ የተሰገሰጉት ይሄን እናረጋለን ይሄን እናረጋለን የሚባሉት ነገሮች ያው የማይተማመን ወዳጅ በየወንዝ ለወንዝ ይማማላል እንደሚባለው ነው የሚሆነው። የምርጫው የማጠቃለያ ክርክር ላይ ብልጽግና ቃል የገባቸው ነገሮች አሉ። በዚች አጭር ጊዜ ውስጥ ያንን ቃል የገባቸውን ነገሮች እንዲፈጽም አንጠብቅበትም፣ ግን ሊፈጸሙ እንደሆነ ማሳያዎች መኖር ነበረባቸው። ይልቁንም ግን ሀገራችን ከቀን ወደ ቀን ወደ ከፋ ወደ ተወሳሰበ ነገር እየሄደች አሁን ወንድሜ እንዳሉት የድግሱ ሁኔታ እንግዲህ ገንዘብ ስላለን ነው ያሉትና እጅግ በጣም ትኩረት ሰጥተው መንቀሳቀስ እንዳለባቸው እናምናለን። ቢሳካላቸው ለሀገር ነው የሚሳካልን፣ መንግስት ስለሆኑና እያስተዳደሩ ስላለ ሙግታችንም ሀገሪቷ ወደ ተሻለ ቦታ እንድትሄድ ነው። መነሻ ላይ የሁሉም ሚና ነው የኛ ብቻ አይደለም ላሉት of course የሁላችንም ሚና ነው። ከሚናችን መካከል አንዱ ግን ብልጽግናን ኃላፊነቱን እንዲያስታውስ ማድረግም ነው። በተቀረው እንደ ሀገር ሀገራችን በምትጠብቀን ነገር ሁሉ ላይ ስንገኝ ነው የከረምነው። አሁንም ከዛ ወደ ኋላ አንልም። ነገር ግን ብልጽግና በጣም በከፍተኛ ሁኔታ የሀገሪቷን ወቅታዊ ችግር በትክክል የመገምገምና ትክክለኛ መፍትሄ የማስቀመጥ ክፍተት አለበት። ያንን ደግሞ በጣም በፍጥነት ማረም አለበት ብለን ነው የምናምነው።
አመሰግናለሁ። የብልጽግና ፓርቲ አባል ወደ ሆኑት ወደ አቶ ግዛቸው ነው መመለሰው። የኦሮሚያ ቅርንጫፍ የህዝብ ግንኙነት ኃላፊ ናቸው። እንግዲህ ትዕግስት እንደተናገሩት የብልጽግና መግለጫ እውነት ላይ የቆመ አይደለም ነው የሚሉት። የተካሄደው ጉባኤ የሀገሪቱን ችግር በእርግጥ የገመገመ ነው ወይ? መፍትሄ ሀሳብ ይዞ መጥቷል ወይ? ለግድያው፣ ለመፈናቀሉ፣ ለጦርነቱም በእርግጥ የብልጽግና መንግስት በሰሜን ኢትዮጵያ የተኩስ አቁም ወስኗል። ይህ በጉባኤው ላይ የተወሰነ አንዱ ነጥብ ሊሆን ይችላል እና አቶ ግዛቸው ምን አይነት አስተያየት ይሰጡናል?
እጅግ አመሰግናለሁ። ትክክለኛም ጥያቄ ነው፣ ተገቢም ነው። በመጀመሪያ ደረጃ ፓርቲያችን በቅድመ ጉባኤም ቢሆን በጉባኤው ወቅት ካከናወናቸው ዋና ዋና ነገሮች ውስጥ አንዱ በመሰረታዊነት ባለፉት 3 ዓመታት የነበሩ ተግዳሮቶች እነማን ነበሩ ለይቶ አጽንኦት ሰጥቶ የገመገማቸው ነገሮች ቢኖሩ እነሱን ናቸው እና በሁለት ዘርፍ ከፍሎ ያየው በተፈጥሮና በሰው ሰራሽ ችግሮች የተፈጠሩ ፈተናዎችን ለይቶ ገምግሟል። በሂደት በተለይም ከተፈጥሮ አደጋ አንጻር ኮቪድን፣ የአየር ለውጥን ተከትሎ የመጡ ችግሮች፣ አንበጣ ወረራ፣ አንበጣ መንጋ የነበረውን ሂደት አይቷል። ከዛ ውጪ ጦርነቱንም ጨምሮ የህዝቦች መፈናቀል፣ ረሃብ፣ ችግር ተግዳሮት ነበረ ባለፉት 3 ዓመታት። መነሻው ምን ነበረ የሚለውን detail አይቶታል፣ በደንብ ገምግሟል። ከዛም ባለፈ እነዚህ 3 ዓመታት ተግዳሮቶችን ወደ ጥሩ እድል ቀይሮ እንደ አጋጣሚም ተጠቅሞ አንዳንድ ጉዳዮችን የመቀየሩ ሂደት እንዴት ነበር የሚለውን በደንብ አይቷል። በተለይ ባለፉት 3 ዓመታት ብልጽግና ራሱን ከማጠናከር አንጻር የሰራቸው ስራዎች እንደተጠበቁ ሆኖ በአገር ግንባታ ሂደቱ ውስጥ ሊከናወኑ የሚገቡ ጉዳዮችንም ከመምራት አንጻር ያለፋቸው ሂደቶች በተለይም የለውጥ ሂደቱን የማስቀጠል ስራ ተሰርቷል። የተቋማት ግንባታ የምርጫ ቦርድን ጨምሮ የፍርድ ቤቶችን ጉዳይ ጨምሮ የሰላም
አቶ ግዛቸው፣ እሱ ሊሆን ይችላል፣ ተቋሞች ተገንብተው ሊሆን ይችላል። ግን በአገሪቱ ውስጥ የሚታየው ስርዓት አልበኝነት፣ መፈናቀል፣ ግድያ፣ ሰው መቃጠል ድረስ የደረሰበትን እንዴት ነው ፓርቲው ይህንን እንደው ሊያርቅና ሰው ወጥቶ እንዲገባ ህልውና ሊሰጠው የሚችለው? በዚህ ላይ የሆነ የተደረገ ነገር አለ?
በትክክል ከተቀመጡት አቅጣጫዎች ውስጥና የውሳኔዎች ውስጥ አንዱ እሱ ነው። እና በዋናነት እነዚህ ችግሮች የእነዚህ 3 ዓመት ችግሮች ብቻ አይደሉም። በሂደትም በኢትዮጵያ ታሪክ ውስጥ የተፈጠሩ ችግሮችም አሉ። በእነዚህ በ3 ዓመታት ውስጥ በተፈጠሩ የፖለቲካ መዛነፎችም ችግሮች ተፈጥሯል። እሱ በሂደት ታይቷል። ውሳኔዎችም ተላልፈዋል። ከእነዚህ ውስጥ ዘላቂ ሰላም ግንባታና ሀገራዊ አንድነትን የማጠናከር ሂደት ሊመጣ የሚችለው በመሰረታዊነት በዘመናት መካከል የታሪክ መዛነፎች በመኖራቸው፣ ያለመግባባቶች በመፈጠራቸው፣ እነዛ ደግሞ ከዛሬ ችግሮችን መንስኤ በመሆናቸው እነዛን አጥንተን ለይተን ተወያይተን ተግባብተን የጋራ መግባባት ላይ መድረስ አለብን። የጋራ መግባባት ላይ ከተደረሰ በኋላ በእርቅ ማለቅ ያለባቸው ጉዳዮች በዛ ደረጃ መታየት አለባቸው የሚለውን ውሳኔ አስተላልፏል። ያ ብቻ አይደለም። ከጦርነቱና ተያያዥ ጉዳዮች ጋር ደግሞ በተያያዘ በኢትዮጵያ ውስጥ ማንኛውንም አማራጭ ተጠቅመን ኢትዮጵያን ዘላቂ ሰላም ማሸጋገር አለብን የሚል ውሳኔ የወሰነ ብልጽግና ከዚህ አንጻር ነው። ከዛም የተነሳ ነው አንዳንድ እርምጃዎች እየተወሰዱ ያሉት። ሰላም ማምጣት የአንድ አካል ድርሻ ብቻ ማድረግ የለብንም። ሁላችንም መሳተፍ አለብን። ሁላችንም መቀራረብ አለብን። በሀሳብ ለሀገር የሚረባ፣ ሀገርን የሚገነባ፣ ብሔራዊ አንድነትን የሚያጠናክር ጉዳዮችን ማጽናት አለብን የሚለው አቋም ነው ያለው ፓርቲያችን።
ጠበቃ አዲሱ፣ በአቶ ግዛቸው አስተያየት ላይ ሀሳብ አለው?
አመሰግናለሁ አዜብ። መጀመሪያ ላይ እንደተናገርኩት ብልጽግና ቃል በመግባት እኮ ችግር የለም፣ እናስታውሳለን። አሁን ለምሳሌ በዚህ ዓመት መንግስት ሲመሰርቱ ከዚህ በኋላ የሀገሪቱ ሰላምና መረጋጋት ዋና አጀንዳችን ነው፣ ከዚህ በኋላ ምንም አይነት ችግር ሀገራችን ውስጥ ሊፈጠር እንደማይችል እና ብልጽግናም ወይም መንግስት በአግባቡ እንደሚይዘው፣ እንደማይታገሱ፣ ራሳቸው ጠቅላይ ሚኒስትሩ ከዚህ በኋላ ወንጀለኞች እንደማይታገሱ፣ ሙሰኞች እንደማይታገሱ በተደጋጋሚ ጊዜ የተናገሩት ነው። አንደኛ በመሰረታዊነት የሀገሪቱ ችግር ምንድን ነው የሚለውን ብልጽግና አያውቀውም። ራሱ ብልጽግና አንዱ የሀገሪቱ ችግር ነው ብዬ ነው የምወስደው። አሁን ለምሳሌ መጀመሪያ ላይ ሲናገሩ የዚህ ሀገር ችግር ለብቻችን የምንፈታው አይደለም ብለዋል። ግን ራሳቸው ጠቅላይ ሚኒስትር ዶክተር አብይ አህመድ እኔ አሻግራችኋለሁ ብለዋል። ስለዚህ አሳታፊነቱን ከመጀመሪያም ዘግተውት ነበረ። ከዛ በኋላ ደግሞ እዚህም እዛም የሀገሪቱ ላይ ችግር ሲፈጠር የማታለያ የሰላም ኮሚሽን እና የድንበርና ወሰን ኮሚሽን ተብሎ ሁለቱ ኮሚሽኖች የዚህን ሀገር ችግር ይፈታሉ በሚል በጣም በጩኸት ተነገረ። የብልጽግና ዋና አጀንዳ ሆነ፣ የመንግስት ዋና አጀንዳ ሆነ፣ የሚዲያዎች ዋና አጀንዳ ሆነ። ግን ሁለቱም ኮሚሽኖች ይሄ ነው የሚባል ስራ መስራታቸውን አናቅምም። ይሄው 3 አመቱ አልፎ እነሱም በይፋ እንደ ስንብትም እንኳን ሳይደረግላቸው እቃችሁን አስረክቡ ሂዱ ነው የተባለው። የአቋቋማቸው የተወካዮች ምክር ቤት እንኳ ሳይሰማ ሳያይ እቃችሁን አስረክቡ ሂዱ እንደተባሉ የሰማ ነው። አሁንም ቢሆን ይሄ ነው ይሄ ነው ይሄ ነው ይባላል። ግን ብልጽግና ያንን ቃል የገባውን ነገር ፈጽሞትም አያውቅም፣ ወደፊትም ይፈጽመዋል ብዬ ተስፋ አላረግም። አሁን ለምሳሌ ከመስከረም ወዲህ እኮ በአደባባይ ሰው ሲቃጠል አይተናል እኮ። ብልጽግና እዚህ ግባ የሚባል እርምጃ ሲወስድ አላየንም። ይኸው አጣርተን ለህብረተሰቡ እናሳውቃለን፣ ወንጀለኞችንም ደግሞ ወይም ጥፋተኞችን ለህግ እናቀርባለን ተብሎ ነበር። አንድም ነገር ሲባል አልሰማንም። ረሃቡ አለ፣ ጦርነቱ አለ፣ የኑሮ ውድነቱ አለ። ሁለተኛ ደግሞ አለመተማመኑ ነግሷል። ድርጅቱ ራሱ በውስጥ ሽኩቻ እየታመሰ ለመሆኑ በገንዘብ ምዝበራም ከማዕከላዊ ኮሚቴ ጀምሮ ያሰናበታቸውን አባላት ስናይ even ጠቅላይ ሚኒስትሩ ራሳቸውን ያስመረጡበት ሂደት እኔ procedural ችግር ነው ወይም ደግሞ ስህተት ነው ብዬ አላምንም። ድርጅት ውስጥ ያለው አለመተማመን እዛ ደርሶ እሳቸው ተመራጭ ራሳቸው አስመራጭ የመሆን ሂደት ድርጅቱ በውስጥ ያለው አለመተማመን ምን ያህል እንደሄደ እና ያለው ሽኩቻ ከፍተኛ ለመሆኑ የሚያሳይ እንጂ የምርጫ ቦርድ ጋር የተያያዙ ነገሮች ውጤቶቹ ናቸው እንጂ እና በድርጅቱ ውስጥ ያለውን መዳከምና መከፋፈል የሚያሳዩ ናቸው እንጂ እንደ technical ክስተቶች ናቸው ብዬም ለመውሰድ አልችልም።
የኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ እውነት ብልጽግና ቃል የገባውን አይፈጽምም ይላሉ? ይኸው በዚህ ሳምንት ለሰብአዊነት በሚል በትግራይ ተኩስ አቁም ታውጇል። እርዳታ በየብስም በአየርም እንዲገባ መንግስት ፈቅዷል እና ምናልባት ይሄ እንደው አንድ እርምጃ ይሆን?
አመሰግናለሁ አዜብ። የሰሜኑ ጉዳይ ከአሁን በፊት ቁጭ ብለን መነጋገር አያስፈልግም፣ ከእነሱ ጋር የሚደረግ ድርድር ምንም ነገር የለም ተብሎ ሲነገረን ነበረ። ይሄ እንደ ዱብዳ ሲነገር እንደ ስኬት አይነት ተደርጎ ሳይሆን ሰብአዊ ነው። ሰዎች እየሞቱ ነው፣ ወገኖቻችን ናቸው እዛ አካባቢ ያሉት። ይህንን እንደ ስኬት አድርጎ ማውራት ይልቅ ቀደም ሲል ሕይወት ሳይጠፋ ንብረት ሳይወድም እነዚህ ሁሉ ነገር ከመደረጋቸው በፊት መንግስት በቅን ልቦና የራሱን ወንበር ብቻ ሳይሆን ማስተዳድራቸው አሉ፣ ሰብአዊ መብታቸው የሚከበር፣ ዲሞክራሲ መብታቸው እንዲከበር መንግስት ነው የሚቆመው። ይሄ ሁሉ አልሆነ። እኛ በእኛ ሀገር ከአንቺ ጋር እንደምናወራው አይነት አይደለም አሁን ያለው ህዝባችን ብዙ ዜጎች ህይወት ተከፍለዋል። ከአሁን በፊት ጦርነቱን ለማካሄድ 100 ቢሊየን መውጣቱን ክቡር ጠቅላይ ሚኒስትሩ በይፋ ተናግሯል። ከዛ ወዲህ የወደመው ንብረት ምን ያህል እንደሆነ፣ በጦርነቱ የጠፋው ህይወት ምን ያህል እንደሆነ፣ እነዚህን የጠፉትን ልማት መሰረተ ልማቶች ገና የሚመጡ ወጣቶች ኢትዮጵያውያን ሁሉ የሚተኩት ይሆናል። ስለዚህ ዕዳው ለሁላችንም ነው። እነዚህ ሁሉ ጥፋት ተደርጎ የሀገሪቷ እድገት አሁን ተገጥቷል ማለት ይቻላል። ስለ ልማት ስናወራ ስንዴ ብቻ እያደረግን ነው። አሁን ብዙ ዜጎች ሀገር ጥሎ ሄደዋል፣ ተሰዷል። አሁን በውጭ ሀገር ነው መከራ እያዩ ያሉት። አንዳንዶቹ ብዙዎች ተፈናቅሏል፣ ከቤት ንብረታቸው ወጥተዋል። ሰው በጠራራ ፀሐይ ይገደል ነበር። አሁን ደግሞ በቁመናው ይቃጠላል። ሰው ጥፋተኛ ሆኖ ፍርድ ቤት ቀርቦ ፍርድ ቤት በነፃ ሲለቅ ፖሊስ የማይለቅበት ሀገር ነው ያለ ነው። ፍርድ ቤት ዋስ መብቱን ጠብቆ ሌላው የማይከበርበትና ሁሉም እስረኛ የሚሆንበት ነው። ይሄ የህግ በላይነት ጠፍቶ ወጥቶ መግባት፣ ከአንድ ቦታ ወደ ሌላ ቦታ መዛወር ችግር የሆነበት፣ ጦርነት የተፋፋመበት በአራቱም ማዕዘን በዚህ ላይ ነው ያለን እኮ አዜብ። ስለ እድገት የሚወራበት ሳይሆን ወጥቶ ለመግባት፣ በልቶ ለማደር እንደዚህ ሁሉ ጥያቄ ምልክት ውስጥ የገባበት ሀገር ነው ያለን የኔ እህት። ስለዚህ ወዴት እንደምንሄድ ምን እንደምናደርግ አናውቅም። በአጠቃላይ የፖለቲካ ቀውስ የኢኮኖሚው የማህበራዊው በተቃወሰበት፣ የህግ በላይነት የጠፋበት፣ ሰው ከቦታ ወደ ቦታ ተዘዋውሮ ስራ መስራት በማይችልበት፣ ህይወት በጥያቄ ምልክት ውስጥ ባለበት ሀገር እኔ ስለምን እንደሚወራ ግራ ይገባኛል። በእውነቱ ተቀምጠን ሁላችንም ተወያይተን መድረክ ላይ እኔ ይሄ መንግስት ቢሆን የለም አልቻለም፣ ሀገሩ የሁላችንም ነው፣ ምን ማድረግ አለብን ብሎ እኔ ቆም ብሎ ራሱን ጠይቆ ሁሉም ተሰባስቦ ሁሉም ያገባኛል የሚል አንድ ላይ ተቀምጦ ይወያይ። ይሄ ሀገር ወዴት እየሄደ ነው ብለን ስናወራ የጁንታ ደጋፊ ነው የእንዲህ ደጋፊው ያልተለመዱ ቋንቋዎችን በመነጋገር ተለያይተን ሀገራችንን ክፉ ሁኔታ ላይ ጥለናታል። በጣም ያሳዝነኛል፣ ያስለቅሳል። ታሪክ ራሱን ይደግማል ያልኩት ያኔ በግርማዊ ቀዳማዊ ኃይለ ሥላሴ ልደት ቀን በ82ኛ ዓመታቸው ድል ያለ ድግስ ሲደረግ የወሎ ሕዝብ ያልቅ ነበር። 10ኛ አብዮት ሲደገስ ደርግ እንደዚሁም የኢትዮጵያ ሕዝብ ረሀብተኛው በየቦታው ያልቅ ነበርና አዲስ አበባም እንዳይገባ ይታገድ ነበር በወታደሮች። ይሄ እንግዲህ አሁን የተደረገው ነገር በጣም የሚገርም ነው፣ በጣም የሚያስቅ ነው። ይሄ 24 ሚሊዮን ሕዝብ ተርቧል፣ ብዙ ዜጎቻችን ተፈናቅሏል ተብሎ እኛ ገንዘብ አለንና አንበሽብሸን እናደርጋለን የተባለው ግብዣ እኔ ለሚረግፉት ወገኖቻችን ለዜጎቻችን ቢሆን ብልጽግና ጥሩ የወገን ደጋፊ ነው ማለት እንችል ነበረ። ስለዚህ እኔ በዚህ ለማለት የሚፈልገው ብልጽግና ቁጭ ብሎ እንደ ምክር ነው፣ ለመቀናቀንም አይደለም፣ በጥሞና እንዲያዩት ለማስገንዘብ ነው። አመሰግናለሁ።
እኔም አመሰግናለሁ። ውይይታችንን እንቋጭ። አቶ ሙላቱ ገመቹ እንደተናገሩት እንደ ዜጋ ወዴት እንደምንሄድ አናውቅም ብለዋል። ቀውስ በሀገሪቱ ይታያል። የኢኮኖሚ፣ የማህበራዊ፣ የፖለቲካ ከፍተኛ ቀውስ ችግር ላይ ነን ነው የሚሉት። በሀገሪቱ የህግ የበላይነትም የለም ብለዋል እና ለብልጽግና ማለትም ለኢትዮጵያ ገዢ ፓርቲ ምን ምክር አሎት? ሀገሪቱ የጋራችን ነችና ኢትዮጵያን ለመታደግ ብልጽግና ምን ማድረግ አለበት ይላሉ? ከትዕግስት ወርቅነህ ልጀምር።
አመሰግናለሁ አዜብ። እንግዲህ የመጀመሪያው ነገር በመጨረሻው ተናጋሪ አጽንኦት የተሰጠው የመነጋገር ጉዳይ በጣም መሰረታዊ ነው። እንግዲህ ብዙ ችግር ውስጥ ነው ያለፍነው። ከትግራይ ጋርም በተገናኘ ብዙ የሚያሳዝኑ ነገሮች ናቸው ሀገራችን ላይ የሆኑት። ግን ከሆነው ነገር በሙሉ መማር ያለብን ጊዜ ነው። ከብልጽግና የመጡት ሰው የሁላችንም ኃላፊነት ነው ቢሉ ብልጽግና ግን የፈለገውን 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 ነገር እንጂ ለሀገር ይጠቅማል ተብሎ የሚቀርቡትን ሀሳቦች ሁሉ እንደማይቀበል እናውቃለን። አሁን ግን ይሄ ያለ መነጋገር luxury የለንም። እንደ ሀገር መነጋገር አለብን። ካለው የደህንነት ችግር ከሚመነጨው ረሃብም መፈናቀልም በተጨማሪ የኑሮ ውድነቱ ራሱ ሰውን በጣም እየረበሸው ያለበት ሁኔታ ነው ያለው። ይሄ ደግሞ ስንመጣበት ከነበረው የተሳሳተ ፖሊሲ የሚመነጭ ነው። ወጣቶች ለምን ተናገሩን ተብሎ የሚታሰርበት፣ እኛ እንዴት እንሰደባለን፣ እንዴት ሰው ቅር ይሰኝብናል የሚባልበት፣ እንግዲህ በ confidence አለ የሚባለው የተቋም ግንባታ ሲል የፖሊስ ስርዓቱ እንዲሁም ሌሎች ተቋማት እንኳን የገዢውን ፓርቲ ከማገልገል ያልወጡበት ነው። እዛ የሚደረጉ የሚባሉ ህዝባዊ ውይይቶች እንኳን ሌላውን ህዝብ ባላካተተ መንገድ የብልጽግና ካድሬዎች፣ የብልጽግና አባላት ብቻ የሚሳተፉበት ነው። በአብዛኛው ሀገሪቷ ላይ እንግዲህ እንደሆነ ቲያትር ceremony ው በዝቷል፣ ውሸቱ በዝቷል። በእውነት የሚደረገው ነገር እየጠፋ ነው። ይሄ ደግሞ ብልጽግና ለራሱ ሲል ማስተካከል ያለበት ነው ብዬ አምናለሁ። ከዚህ ግን በተጨማሪ ቅድም ያነሳሁት ይሄ የመንግስትና የፓርቲ ልየታ ብልጽግና በሰፊው ማሰብ ያለበት ነው። እንግዲህ መንግስትና ፓርቲ በመጣበቃቸው ነው ህወሓትና የቀሩት የኢህአዴግ ፓርቲዎች ሲለያዩ ሀገር ለማፍረስ ደረጃ የደረሰ ችግር ውስጥ የገባ ነው። ስለዚህ እያንዳንዱን ነገር በትኩረት መከታተል እንዲችሉ ነው እንግዲህ የምንመክረው። የደህንነት ችግራችንን እናስወግዳለን፣ እንቀርፋለን፣ ሰላም እናመጣለን ከሚል ይሄ ጥቅል ከሆነ ንግግር ታልፎ የደህንነት ችግራችን ምንድን ነው ምንጩ የሚለው ላይ መስራት ያስፈልጋል። ይሄንን ደግሞ እንዴት አድርጎ መቅረፍ እንዳሰበ ብልጽግና ነግሮን አያውቅም። ይልቅስ ልንተረጉማቸው ወይ ልንረዳቸው በማንችላቸው ትልልቅ ስሞች ህብረ ብሔራዊ ወንድማማችነት እያለ እየጠቀለለ በትክክል ምንድን ነው ሊያወርድ ያሰበው፣ ምንድን ነው ሊሰራ ያሰበው የሚለው እስካይገባን ድረስ ነው ስራዎችን የሚፈጽመው። ስለዚህ ብልጽግና አገር እጁ ላይ እንዳለች የመንግስት አካል ኃላፊነት አለበት። ስለዚህ ያንን በተመለከተ ሀገራዊ ምክክር በጣም ወሳኝ ነው። አጀንዳዎቻችንን ጠረጴዛ ዙሪያ አቅርበን የምንነጋገርበት ዘመን እንዲመጣ ነው እኔ ተስፋ የማደርገው። ከዚህ ሲያልፍ በትልልቆቹ ጸብ የድሃው ልጅ የሚያልቅበት ዘመን ለኢትዮጵያ እንዲያበቃ ሁላችንም ኃላፊነት አለብን። በተለይ ደግሞ ቅድም በገንዘብ አለኝ ብሎ በትክክል የተናገረው ገዢው ፓርቲ ትልቅ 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 ሚና አለው። እያንዳንዱ ነገር በገንዘብ መግዛትና በስልጣን መጨፍለቅ ማቆም መቻል አለበት። እጁ ላይ ሀገር ችግር ውስጥ እየገባች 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 ሄዳ ሳትፈርስ ለታሪክም ለስማቸውም ትክክል አይደለም። ስለዚህ ያንን በመጠንቀቅ ሁሉን ያሳተፈ፣ እነሱ ተጽዕኖ የማያደርጉበት፣ ከአሁን በኋላ ኮሚሽነሮች ተሰይመውለታል። ኮሚሽነሮቹ የሚያንቀሳቅሱት ሀገራዊ ምክክር እንዲደረግ ጥሪ አደርጋለሁኝ። አመሰግናለሁ አዜብ።
አመሰግናለሁኝ። አቶ አዲሱ ጌታነህ ስልኮ ተቋርጦ ወጥቶ ነበረ። ገዢው የብልጽግና ፓርቲ ኢትዮጵያ ከምትገኝበት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ እንዴት ይታደጋት? ምን ምክር አለዎት?
በእኔ በኩል አሁንም ቢሆን ብልጽግና እንደዚህ አይነቱን ማደናገር፣ የተለያዩ ነገሮች፣ ቃላት፣ ceremony፣ እንደዚህ አይነት ነገሮች ጥሩ ማውራት መጥፎውን ነገር እንደው መሸፈን በሚል አይነት የሚመስል ፖሊሲ ስራ ትቶ ሀገር መያዙ፣ ሌላ ሀገር እንደሌለን ማሰብ፣ ሀቀኛ መሆን፣ የሀገሩን ችግር ግዝፈቱን መረዳት ያስፈልጋል ባይ ነኝ። ይህንን ለመፍታት ግን አሁንም በመንግስት በኩልም እድል አለ፣ በዜጎችም በኩል እድል አለ፣ በተቃዋሚ ፓርቲዎችም በኩል እድል አለ። መፍታት ይቻላል። አልመሸም። ዜጎችም ሌላ ሀገር እንደሌለን አይተን እያንዳንዳችን ኃላፊነት ስንወጣ ነው ብዬ አምናለሁ።
አመሰግናለሁኝ። አቶ ሙላቱ እንደው አጭር አስተያየት ካሉት፣ እንግዲህ እንደ ዜጋ ወዴት እንደምንሄድ አናውቅም ብለዋል። ቀውስ ላይ ነች አገሪቷ፣ ኢኮኖሚ፣ ማህበራዊ ከፍተኛ ችግር ላይ ነች ብለዋል። የህግ በላይነት እየተጣሰ ነው ብለዋል። ምን ይመክራሉ ብልጽግና እነርሱ?
አዜብ፣ ቀደም ስንል እኛ በኢትዮጵያ ችግር ላይ የሚያለያዩን ጉዳዮች ላይ ተወያይተን እልባት ሰጥተን ወደ ምርጫ እንሂድ ብለን ከአሁን በፊት ምክክር እንዲደረግ፣ national dialogue እንዲደረግ ሀሳብ አቅርበን ነበረ እና ሀሳቡ ተቀባይነት አላገኘም። ነገር ግን አሁን በመጨረሻው ላይ ብሔራዊ ምክክር ለማድረግ ኮሚሽን እንዲቋቋም መንግስት ራሱ አዋጅ አወጣ። በዛ በአዋጁ ራሱ already የምክክር ኮሚሽኑን አቋቁመዋል። ይሄ ምክክር ኮሚሽን ዳር ይደርሳል የሚል ግምት የለንም በእኛ በኩል።